ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የእሁድ ስፖርት መዝናኛ ዝግጅታችን ተጀምሯል። እንደሚታወቀው የ2024 የፓሪስ ኦሎምፒክ ከተጀመረ ሳምንትን አስቆጥሯል። ኢትዮጵያ በዚህ ውድድር ነሐሴ 4 ቀን በወንዶች ማራቶን የምትወዳደር ይሆናል። እንደሚታወቀው እንግዲህ ኢትዮጵያ በወንዶች ማራቶን የመጨረሻውን የወርቅ ሜዳሊያ ያገኘችው ሲድኒ ላይ መሆኑ ይታወቃል። በሲድኒው የኦሎምፒክ ደግሞ ለኢትዮጵያ የወርቅ ሜዳሊያውን ያስገኘው አትሌት ገዛኸኝ አበራ ነው። አትሌት ገዛኸኝ አበራ ለኢትዮጵያ የወርቅ ሜዳሊያ ካመጣ ዘንድሮ 24 ዓመታትን አስቆጥሯል። ላለፉት 24 ዓመታት ኢትዮጵያ በኦሎምፒኩ መድረክ የወርቅ ሜዳሊያን አላገኘችም። ዘንድሮስ ይህ ድል ዳግም ወደ ቤቱ ይመለስ ሲሆን? ከቀድሞ አትሌት ገዛኸኝ አበራና ከወቅቱ የብሔራዊ ቡድኑ አሰልጣኝ ገመዶ ደደፎ ጋር በዚህ ርዕሰ ጉዳይ ዙሪያ በኢትዮጵያ ስፖርት አካዳሚ በመገኘት ቆይታ አድርገናል። እሱን እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከእሁድ ስፖርት መዝናኛ ጋር። እንግዲህ ኢትዮጵያ በኦሎምፒክ ታሪክ ከሲድኒ የገዛኸኝ ድል በኋላ ውጤታማ መሆን አልቻለችም እና ለምን የሚለውን ጉዳይ አንስተን በጋራ የምንወያይ ይሆናል። በቅድሚያ ግን ድሉን እናስታውስና ገዛኸኝ ያን ድል እንዴት ነው የምታስታውሰው?
አመሰግናለሁ። በግራዬ በጣም የምንወደው የምናከብረው የማራቶን አሰልጣኝ ገመዶ ደደፎ ይገኛል። በቀኝ እኔ እገኛለሁ። መሀላችን ላይ ደግሞ ሁለቱንም እንደ አጣማጅ በሬ እያጣመደ ሊያርሰን የሚፈልግ አንድ ጋዜጠኛ መሀላችን ላይ ይገኛል። ይህንን ባማከለን ወሬያችን ማለት ነው እና በተደጋጋሚ በኦሎምፒክ ባይመጡም በዓለም ዋንጫ ጥሩ የሆኑ ውጤቶች መጥተዋል። አብሶ በኢትዮጵያ ታሪክ ኦሪገን ላይ ተደርጎ የማይታወቅ በጀግኖች አሰልጣኞቻችን እንደገና በጀግኖች አትሌቶቻችን ጉብዝና በሴትም በወንድም ለመጀመሪያ ጊዜ ኢትዮጵያ በማራቶን ወርቅ በሴት ወርቅ በወንድ ያገኘችበት ውጤቶች አልፈዋል። እንደገና ደግሞ በቡዳፔስትም እንደዚሁ ከአንደኛና ሁለተኛ ሆኖ በሴቶች ያጠናቀቁበትና በወንድ ደግሞ ነሐስ አግኝተንበት የመጣንበት እኔ ወደ ፌዴሬሽን ከገባሁበት ጊዜ ጀምሮ ማለት ይቻላል ቀላል የማይባሉ ውጤቶች ተገኝተዋል። ነገር ግን ያው እንግዲህ የአትሌቲክሱ ዋናው ትልቁ ቁንጮ የሚባለው ውድድር ወይም event ኦሎምፒክ ስለሆነ በሚል ካልሆነ በስተቀር ማለት ነው። እና እንግዲህ በተደጋጋሚ እንደሚታወቀው ከ32 ዓመት በኋላ ከአበበ ቢቂላና ከማሞ ወልዴ በኋላ እኔ ያመጣው፣ ከዛም በኋላ ነሐስም ብርም የመጣበት ሁኔታዎች አሉ። ውጤት አልመጣም ማለት አይቻልም። እንደገና ደግሞ በሴቶችም ከፋጡማ ሮባ በኋላ ቲኪ ገላና ያመጣችው በኦሎምፒክ ትልልቅ ውጤቶች አሉ። ለኢትዮጵያ ወርቅ መጥቷል ማለት ነው። ምናልባትም በወንዶች አካባቢ ወርቅ ያልመጣበት ሁኔታዎች አሉ። እንግዲህ ፓሪስ እግዚአብሔር ከረዳን በወንዶች ወርቅ ብርም ነሐስም wish እናደርጋለን፣ እንመኛለን። አትሌቶቻችን ተዘጋጅተዋል። እውነት ለመናገር የሚሳተፉ ከታምራት ጀምሮ እስከ ታላቁ ቀነኒሳ የምንወደውና ዓለም ላይ የተከበረ ጀግናችን ድረስ ኢትዮጵያ የምታሳትፈው በወንዶች ታላላቅ የሆኑትን አትሌቶችን ነው የምታሳትፈው። በሴቶችም ብንወስድ ስመጥር የሆኑትን በዓለም ደረጃ ሪከርድ ያላቸው አትሌቶች ናቸው ኢትዮጵያ የምታሳትፈው። እንግዲህ ከእግዚአብሔር ጋር ውጤት እናመጣለን ብለን እናስባለን። ነገር ግን ትልቁ ነገር መሰመር አለበት፣ የኢትዮጵያ ሕዝብ ማወቅ ያለበት ብዬ የማስበው እኛ ክረምት ነው እዚህ ቦታ ላይ አሁን ያለንበት የኢትዮጵያ አየር ማለት ነው። ሁሌም ዓለም ዋንጫና ኦሎምፒክ እኛ ደግሞ ወደዛ በምንሄድበት ሰዓት፣ ወደ Europe ወደ ሌላ ሀገር በምንሄድበት ሰዓት በጣም ኃይለኛ የሆነ ሙቀት ነው ያለው። እነዚህ የአየሩ ሁኔታ ካልሆነ በስተቀር በእርግጠኝነት አትሌቶቻችን በጣም ስመጥር የሆኑ ዓለም ላይ አሉ የሚባሉ አብሶ በማራቶን ያሉን አትሌቶች በጣም በአሁኑ ሰዓት ጥሩ level ላይ ያሉ አትሌቶች አሉን። በእርግጠኝነት እንግዲህ ምኞታችን ነው ውጤት ጥሩ ውጤት ይመጣል ብዬ አስባለሁ። በዚህ በሙቀቱ ምክንያት ካልሆነ በስተቀር ማለት ነው።
ደደፎ፣ ምን ትላለህ? ገመዶ?
ምንድነው?
ስወስድልህ ማለት ነው፣ ሶስት ኦሎምፒኮችን እንደ ምሳሌ ብወስድልህ ለንደን ኦሎምፒክ ላይ አይተህ እንደሆነ አትሌቶቹ የተመረጡት ከአንድ ውድድር ነበር። ከዱባይ ማራቶን ነው የተመረጡት። እንደገና አትሌቶቹ በእኛ ሰልጥነው እንደገና ወደ ፌዴሬሽኑ ተሰጡ። Okay፣ ወደ ፌዴሬሽኑ በሚሰጡበት ሰዓት ልጆቹ በ training መግባባት አልቻሉም። ውጤቱ ጥሩ አልነበረም። ሪዮ ላይ ውጤቱ ጥሩ ነበር። Okay፣ ልጆቹ ጥሩ ተንቀሳቅሰዋል። ብር ነበር ያገኘነው። ቶኪዮ ላይ በኮቪዱ የተነሳ በውድድሮችም ብዙ ውድድሮች ተሰረዙ። መልሶ ደግሞ training ም እኛ ከተማ base ነበርን። ኮቪዱን በጣም ይፈራ ነበር። ኬንያ ገጠር ናቸው ልጆቹ። የኮቪዱ ያለበት መጠኑ ትንሽ ነበር። የእኛ ልጆች ፍርሃት ላይ ነበሩ። እኛም ውድድር ስላልነበረ ሀገር ውስጥ ውድድር አደረግን 35 ኪሎ ሜትር። ከዛ ይሄ ነገሮች ተደጋግሞ ቶኪዮ ላይ የነበረን performance በጣም disaster ነበር። በጣም ጥሩ አልነበረም። ተፎካካሪ አልነበርንም ማለት እንችላለን ውድድሩ ላይ ማለት ነው። አሁን በአሁኑ ላይ ስወስድልህ ማለት ነው፣ አሁን በፓሪስ ኦሎምፒክ ላይ ስወስድልህ ፓሪስ ኦሎምፒክ ልጆቻችን ጠንካራ ልጆች ናቸው። ውድድሩ ላይ ይዘን እየሄድን ያለነው ጥሩ ተፎካካሪ ይሆናሉ ብለን የምናስባቸውን ልጆች ነው ይዘን የምንሄደው ማለት ነው። የመጨረሻውን ጥይት ነው ይዘን እየሄድን ያለነው ማለት ነው። እንግዲህ እኔ አሸነፉ ብቻ አይደለም ሁሌ የምንጠብቀው፣ ጥሩ ተፎካካሪ ሆነህ ስትሸነፍ ራሱ ሁሉም ተፎካካሪ እዛ ቦታ ላይ የሚመጣው ሊያሸንፍ ነው፣ ሊያሸንፍ ነው። ስለዚህ ጥሩ ተፎካካሪዎች ነን። Okay፣ ጥሩ አይነት እንታገላለን። እንግዲህ ገዙም ቢሆን በዓለም ዋንጫው አይ በቃ ይበቃቸዋል ብሎ ተፍቶልን ነበር። Okay፣ አሁንም ጉቦ እየሰጠን ነው። ቱፍ ቱፍ የምልበትን እየሰጠን ነው ይመስላል። አሁን ተስፋ ቆርጦ አሁን ቱፍ ቱፍ ብሎ
ይሰበርብኛል እያለ ግን አያዘናጋም።
እንዴ መጀመሪያማ 32ቱን እና 32 ዓመት በኋላ ነው እሱ ያሸነፈው 32። አሁን እኛ 24 ላይ ነን። አይ በቃ 32ቱን ጠብቁና እዛ ላይ ውሰዱት ብሎን ነበር።
ውሰዱት እያለ ነው።
አይ በቀደም ዕለት በቃ እኔ ቱፍ ቱፍ ብዬላችኋለሁ፣ አታስቡ በአሁኑ አለ። በቃ ምንም ነገር አታስቡ፣ ቱፍ ብያለሁ፣ ታሸንፋላችሁ አለ። ለምን ዓለም ዋንጫውንም ቋጥሮ ቋጥሮ ከዛ በኋላ ቱፍ ቱፍ ስላለልን
የወሰዳችሁት።
አዎ፣ አሁንም እጄ ላይ ቱፍ ቱፍ ብሏል። አሁንም
ትወስዳላችሁ።
እንወስዳለን።
ወደ ገዛኸኝ ልመልስና ያኔ ሲድኒ ላይ ያን ወርቃማ የሆነ ትልቅ ብዙዎች የተደሰቱበት የፈነጠዙበትን ውጤት እንዴት ነበር ያስመዘገብከው? ዝግጅትህ ምን ይመስል ነበር?
አዎ፣ እንግዲህ የዛሬ 24 ዓመት ወደ ኋላ ሄዶ ማየት ይፈልጋል። እኔ እውነት ለመናገር በጣም junior፣ በዓለም ምናልባት ወደ እንትን ስትገቡ የምታገኙት ነው። በ22 ዓመቴ ነው ኦሎምፒክን ኢትዮጵያን ወክዬ ለሀገሬ ወርቅ ያመጣሁት። በዛን ጊዜ የነበረው በጣም የ team spirit ነት እንደገና ደግሞ የዋህነትም ነበረ። እውነት ለመናገር በአሁኑ እንግዲህ አንድ 24 ዓመት ማለት ቀላል እድሜ አይደለም። አንድ ሰው ተወልዶ ወጣት ሆኖ almost በጣም ጎረምሳ የሚሆንበት እድሜ ነው። 24 ዓመት ማለት ቀላል ነገር አይደለም። ዛሬ 24 ዓመት የተወለደ ልጅ ዛሬ ኦሎምፒክን ይወክላል ማለት ነው። በሌላ አባባል በቃ almost ደምረው አንድ ላይ።
45 ነኝ እያልክ ነው። በሌላ አነጋገር።
ስለዚህ አይ ማየት ይፈልጋል። አዎ፣ እንግዲህ ይሄ እውነታውን ነገር ነው የማወራው። በዛን ሰዓት የነበረው እውነት ለመናገር ትልቁ የኢትዮጵያ አንድነት፣ ህብረትነቱ፣ አትሌቱ ጋር ያለው ሞራል ስሜት፣ አብሮነት የመስራት፣ አብሮ የመብላት፣ አሰልጣኙ ያለውን ነገር አትሌቱ ወዲያው ወስዶ የሚተገብር፣ ስራ ላይ የሚያውል፣ አሁን እኮ ብዙ ነገሮች አሉ። መቼስ ወንድሜ ገመዶ አጠገቤ አለ እና እንዴት አትሌቶቻቸውን አብሶ እሱ አሁን serious ነው። አሁን ገመዶ በባህሪው serious ነው። ቅድም እንዳውም እንግዲህ ትራኩ ላይ ሲያሰራ ቁጭ ብዬ እያየሁት ነበር። እኔ አላየኝም እሱ፣ እኔ እዚህ ቁጭ ብዬ እንደማያቸውም አላዩኝም። እና እየተቆጣ እያንዳንዱን፣ አዎ፣ እየተቆጣ speed ኡ በበዛ ቁጥር በዝቷል speed ኡ እያለ፣ ቀንሱ እያለ፣ እንደገና ደግሞ እንትን ሲሆን ጨምሩ እያለ በቁጣ መልክ ነው። እና አሰልጣኝ ማለት እንደ አባት ነው፣ አባት ነው። እና አትሌቱም ደግሞ በዛ ልክ የሚባሉትን ነገር ሲቆጡ፣ አንድ አሰልጣኝ ሲቆጣ መጥፎ አይደለም፣ በቃ ከእንትን ስለወጣው ነው፣ ከመስመሩ ስለወጣው ነው የተቆጣኝ ብሎ accept የሚያደርግ አትሌት ሊኖር ይገባል። በዛን ሰዓት እኛ እንግዲህ አሰልጣኞቻችን የሚሉንን ነገር ሁሉ በጥሩም ነገር መንገድ ወሰዱን፣ በመጥፎ የሚሉትን ሁሉ ተግብረን ነው ውጤት ያመጣ ነው። ስለዚህ አሁን እዚያም እዚህም የሚታዩት አብሶ አትሌቱ ጋር ያሉት የዲሲፕሊን ሁኔታዎች ትንሽ የዋዠቀበት ሁኔታዎች አሉ። እውነት ለመናገር አንወሻሽም። ስለዚህ በዛ ልክ አሰልጣኞቻቸውን እንደ አባት፣ እንደ ሁለተኛ አባት ሆኖ የመስማት፣ የሙያ አባት ስለሆነ ሁሉን ነገር ጠንቅቆ የመስማትና የሆነ ቦታ ላይ ያደርሰናል ብሎ መስማት አለባቸው። እኛ እንደዛ ሰምተን ነው እንግዲህ አይታችሁ እንደሆነ ሲድኒ ላይ በነፍስ ወከፍ በኢትዮጵያ ታሪክ አራት ወርቅ የመጣበት በሆነ
ዛሬ ድረስ ትልቁ ታሪክ።
አዎ፣ ነፍስ ወከፍ ማለት አራት ወርቅ መጥቷል። በ double አሁን ለምሳሌ በጥሩዬና በቀነኒሳ መጥቷል። ነገር ግን ደግሞ አትሌቶችን እንትን ባማከለ የመጣው ሲድኒ ላይ ነው። ስለዚህ እነኛን ጊዜያትን ለማምጣት አትሌቶቻችን አሰልጣኞቻቸውን መስማት አለባቸው እና እኛ ዲሲፕሊን ውስጥ ሆነን የሚሉንን ሰምተን እንደገና ደግሞ ፍቅር እርስ በራሳችን ተሰጣተን ወደ ሜዳ ስንገባ ደግሞ በህብረት ሰርተን አንዱ ከደከመ ሂድ። ምናልባት አይታችሁ እንደሆነ ሲድኒ ላይ ልክ 37 ኪሎ ሜትር ላይ ተስፋዬና እኔ ኬንያውን መሀል አስገብተን በምንሮጥበት ሰዓት ሶስታችን ቀርተን ተስፋዬ የሆነ የድካም ምልክት ሲሰማ እለፍ ነው ያለኝ። አሁን እንደዛ አይነት ነገር መምጣት አለበት። እለፍና ሂድ። አዎ፣ እየተቀባበልን እንዲህ አይነት ነገር መምጣት አለበት። አንዱ ስሜቱ እንትን ሲሆን በቃ ኦ እኔ እንትን ብሎኛል፣ አንተ መሄድ አለብህ። ስለዚህ እንዲህ ባላጋራ ባላጋራ ማለት ተቃራኒ የሆኑ ከኛ ጋር የሚፎካከሩትን ሀገሮችን በእንደዚህ በማየት ነው እየተነጋገርክ የምትሄደውና ይሄ ስሜት መምጣት አለበትና በተቻለ መጠን እንግዲህ እነ ገመዶም እኛም ያለፍንበትን ነገሮች ሁሉ እየመከርን እንትን እንላለን። የነበረው አንድነትና ህብረት ያን ውጤት ሊያስመጣ ችሏል ማለት ነው። እና ይሄ ነው መፈለግም ያለበት መሆንም ያለበት፣ አትሌቱም ከኛ መማር ያለበት ይሄ ነው ለማለት ፈልጌ።
እሺ ገመዶ፣ ወደ አንተ ልመለስ። እንግዲህ ገዛኸኝ ቻይንኛም ቢሆን በሌላ 45 ዓመቴ ነው እያለ እየተናገረ ነው ያለውና አንተ ያን ጊዜ ገዛኸኝ ያን ውጤት ሲያመጣ እንዴት ነበር ውድድሩን የተከታተልከው? የት ነበርክ?
እኔ ያን ጊዜ normally ያው አትሌቲክሱ ላይ ነበርኩ። ያው እንደዚህ አሰልጣኝነቱም ላይ ባልመጣ ማለት ነው። ግን በዛ ሰዓት አስታውሳለሁ የገዛኸኝን record አደረገው ነበር። እንትኑን በካሴት record አድርጌ ኦሎምፒኩን አስቀምጠው ነበር። የሚገርምህ ማለት ነው ገዛኸኝ እኔ ሁሌ የምመኘው ያላገኘሁት ማለት ነው ሁለት ኦሎምፒክና ዓለም ዋንጫ ተከታታይ ነው እኮ ያሸነፈው። በ11ኛ ወር ነው ያሸነፈው። ይሄ አሁን ይሄን ነው አልተፋ ያለው። አሁን ደረቱን መተን ነው እና ምንድነው ገዛኸኝ ለማራቶን የተፈጠረ ሰው ነው። አጭር ነው። Okay፣ ብልጥ ነው። የመጨረሻ kick ኡ ደግሞ እኔ ከየት እንዳመጣ አላውቅም። Kick ኡ ቦልትም ሳይሆን አይቀርም አስታውሳለሁ። ታውቃለህ እንትን ላይ መጨረሻ ላይ finishing ላይ ልጁ ላይ እንዴት እንደሄደ ኬንያው ላይ። ስለዚህ በዛ ወቅት የነበረው team spirit የተለየ ነው የምነግርህ። በጣም የተለየ team spirit አላቸው። አሁን የአትሌቱ አሁንም ጠፋ አይደለም፣ team spirit አለ። አብረው እየሰሩ ነው ልጆቹ፣ ምንም የላቸው፣ ግን ውስጣቸው ያለው ልጆቹ ላይ ያለውን ንጹህ የሆነ ኢትዮጵያዊ ነው። አሁን ዛሬም የምንፈልገው ያንን ንጹህ የሆነ ኢትዮጵያዊ የሚመጣበት፣ okay፣ በምንም አይነት በብሔር፣ በሃይማኖት በምንም ያልተለየ team ለመፍጠር ጥረት እያደረግን ነው። Okay፣ እኛ አሰልጣኞችም ጋር ትልቅ ችግር አለ። ያንን አሁን ቀርፈን በተቻለን መጠን ወደ አንድነት፣ okay፣ አትሌቲክስ ነው አንድነትን የሚያመጣው። ያንን አንድነት በተቻለን መጠን ለማምጣት ጥረት እያደረግን ነው። እነሱ እነ ትላላቅ አትሌቶች ደግሞ ለዚች ሀገር ትልቅ ነገር ሰርተዋል። አሁን በእነሱ ሰዓት ስፖንሰር የመጣው በእነሱ ምክንያት ነው። ይሄ ስፖንሰር ዛሬ ማንም የሚዝናናበት፣ ማንም የሚለብሰው፣ ማንም የሚሽከረከርበት በእነሱ ምክንያት ነው። ስፖንሰሩን መጀመሪያ እነ ኃይሌ ባይኖሩ፣ እነ ገዛኸኝ ባይኖሩ፣ እነ ደራርቱ ባይኖሩ፣ እነ ፋጡማ ያመጡት አዲዳስ አይመጣም እዚች ሀገር ማለት ነው። አሁን ይሄ ለነሱም ሁሌ ስማቸው መነሳት አለበት። ሁሌ አትሌቲክሱ እነሱ ላይ መንጸባረቅ አለባቸው እና እነዚህ ታላላቅ አትሌቶች እኛ ምንም ውለታቸውን ብንረሳ እና እኛ ምንም ባናያቸውም ለዚች ሀገር ትልቁ መስዋዕት የሰጡ ሰዎች ናቸው። መመስገን ያለባቸው ሰዎች ናቸው። በየኦሎምፒኩ፣ በየዓለም ዋንጫው፣ አሁን በቀደም ዕለት ኃይሌ ከኛ ጋር ነበረ። ሙሉ training ኡን የተከታተለው፣ ለልጆች ውሃ ሲሰጥ እንዲህ አድርጉ፣ እንደዚህ አታርጉ፣ የሚሄዱትን pace እየተቆጣ የነበረበት ሁኔታ ነበር። ስለዚህ በተቻለን መጠን ሁላ ይሄንን አንድነታችንን በአትሌቲክሱ ብቻ አይደለም፣ በሀገር ላይም መገፋፋቱ፣ okay፣ ማባላቱ፣ መገዳደሉ ቆሞ ወደ አንድነት መጥተን፣ okay፣ በፍቅር ለአንድ ዓላማ ለአንድ ሀገር የምንቆምበትን ሰዓት ነው መሆን ያለበት ነው የምለው።
እንግዲህ ለማራቶን ውድድር አንድነት፣ መተጋገዝ፣ መተባበር በጣም እጅግ ወሳኝ የሚባል ጉዳይ ነው። ገዛኸኝም ቀደም ሲል እንደጠቀሰው እንግዲህ ሲድኒ ኦሎምፒክ ላይ ገዛኸኝ ያን ሲያሸንፍ ከተስፋዬ ቶላ ጋር የነበረው ጥምረት እጅግ በጣም በብዙ ኢትዮጵያውያን ዘንድ የሚታወስ የማይረሳ ትዝታ ነበር። ውሃ እየተቀባበሉ እየተደጋገፉ ሲሮጡ ታይተዋልና ያም ለስኬት አብቅቷቸዋልና ከዛ ልምድ በመነሳት አሁን ደግሞ ያለው የማራቶን ቡድን በዚህ የተቃኘ ነው የሚል ነገር አለ። ከሌሎች field ኦች በተሻለ ማራቶን ላይ ህብረት፣ አንድነት እንዳለ በስፋት ይነገራልና የዚህ ሚስጥር ምክንያት ምንድን ነው? ለሌሎችስ ከእናንተ እንዲማሩ ምን ትመክራለህ?
ምንድነው፣ አንድ አትሌት አሁን ታች ላይ አይተ እንደሆነ ልጆች ናቸው። ብዙ ገና international level ን ብዙ ያላዩ ልጆች ናቸው። ገና 10,000፣ 5,000 ላይ የምታያቸው ልጆች ማለት ነው። እነዚህ already peak point ላይ ደርሰዋል። በሁሉም ነገር ሁሉንም ነገር አይቶታል። አንድነት እንደሚያስፈልግ፣ okay፣ ውስጣቸውን አምነዋል፣ ራሳቸውን አሳምነዋል። አሁን ቡዳፔስት ላይ አይተ እንደሆን እርስ በርሳቸው ሲያደርጉት የነበረው መተባበር ከምንም ጊዜ በላይ ያልታየ፣ በኢትዮጵያ history ላይ ያልታየ ነገር ፍቅርን ሲያሳዩ፣ በተለይ ሴቶች ሲያሳዩ ነበር። አሁን ዘንድሮም ያ ነገር መደገም አለበት ነው የምንለው። ኦሎምፒኩ ላይ እኛ የምንፈልገው ወርቁን ብቻ አይደለም። እኛ የምንፈልገው፣ ትልቁ የምንፈልገው ኢትዮጵያዊነትን ነው የምንፈልገው። Okay፣ ኢትዮጵያዊነትን ተክለው፣ okay፣ እርስ በርሳቸው ተጋግዘው የፍቅር ምንነትን አሳይቶ እንዲወጡ ነው የምንፈልገው። Okay፣ አንድነታችን ወደ ቀድሞ በእነዚህ አትሌቶች ይታደሳል ብለን ነው የምናምነው። ቡዳፔስት ላይ ሴቶች ያሳዩትን ዘንድሮ ደግሞ ወንዶችም የበለጠ አሳይተው፣ okay፣ ወንዶቹ ሴቶቹ ደግሞ የበለጠ ከዛ የበለጠ ነገር አሳይቶን ያልፋሉ ብዬ ነው የማስበው። እንግዲህ ጥሩ ውጤትም እናስባለን። ጥሩ ውጤትም እያሰብክ መመኘት ያለብን ነገር እየተመኘን ነው።
ገዛኸኝ፣ ወደ አንተ ልመለስ። እንግዲህ ያልተሰበረው ያንተ ታሪክ ዘንድሮ ይሰበራል እያልክ ነው። ገመዶም እንግዲህ ቱፍታውን እንፈልጋለን እያለ ነው እና ምን ትላለህ በዚህ ዙሪያ? ሪከርድ ከተሰበረ ማሸነፉ ድሉ ወርቁ ወደኛ ከመጣስ ምን ታስባለህ ለአትሌቶቹ?
ገሜ በተደጋጋሚ ያው እንትፍትፍታ አልሰጠም፣ በዓለም ዋንጫው ነው እንትፍትፍታ የሰጠው እያለኝ ነው። እውነት ለመናገር እኔ ከመጀመሪያም ጀምሮ እንትፍትፍታዬ በአትሌቶቻችን ላይ፣ በኢትዮጵያ ላይ የሚወጣው ወርቅ ነው። የሚመጣው ወርቅ ለገዛኸኝ ሳይሆን ለኢትዮጵያ ነው የሚመጣው። ገዛኸኝ አንድ ግለሰብ ነው። በእኔ ምክንያት ነው ወርቅ የመጣው። በአንድ አትሌት ምክንያት ደግሞ ወርቅ መቼስ አንድ ነው የሚመጣው።
አንድ ነው የሚመጣው ማለት በወንድ አሁን አንድ ወርቅ ነው የሚመጣው። ሁለት ወርቅ ሶስት አትሌት እናሳትፋለን። ሁለት ወርቅ አይመጣም፣ ብር ነሐስ ሊመጣ ይችላል። ስለዚህ ከዚህ በፊትም አልቋጠርኩም፣ ከአሁን በኋላም አልቋጠርኩም። ገሜ ዝም ብሎ ነው የሚነካካኝ። ደግሞ ቦታው ላይ ሄጄ ስለማበረታታ technical የሆኑ ነገሮችንም እዛው ሄጄ አትሌቶቻችንን ስለምመክር ምን ማድረግ እንዳለባቸው፣ እንዴት መሮጥ እንዳለባቸው ማለት ያውቃሉ። Professional ናቸው። ነገር ግን ደግሞ international ውድድርና ኦሎምፒክና ዓለም ዋንጫውን አንድ አይደለም፣ እውነት ለመናገር እና አንድ አይደለም። እና እነዚህ ነገሮች technical መጠቀም ያለባቸው ይዞ በመሄድ እንግዲህ ሰዓት አይደለም እዚህ ጋር የሚፈለገው፣ ያቺ ሄደ ክሯን መቁረጥ ነው የሚፈለገውና አብሶ እንግዲህ የኔን ታሪክ መድገም ሳይሆን በልጦ ለመገኘት እኔ ምኞቴ ነው። በልጦ እንዲገኙ ምኞቴ ነው። አሁን እንግዲህ አማኔ በባለፈው አሁን ዓለም ዋንጫ እንትን ብላለች፣ ወርቅ አግኝታለች በዓለም ዋንጫ። ልክ አሁን ስደግመው ይህን ኦሎምፒክ አሁን ስደግመው ምሳሌ ነው። ሌሎችም እነ ትዕግስትም ሁሉም አንዳቸው ወርቅ እንዲያመጡ ምኞቴ ነው። ነገር ግን አሁን ስደግም ምንድነው የሚሆነው መሰለ? በኦሎምፒክ ታሪክ በማራቶን በኦሎምፒክ ሮጦ በ11ኛ ወር ነው ዓለም ዋንጫን ሮጬ ያሸነፍኩትና አማኔ ትደግመዋለች። ይህንን ታሪኩም ማለት ነው። አማኔ ትደግመዋለች ብዬ የምልህ ሌሎቹ አይደግሙትም ማለት አይደለም። በባለፈው ዓለም ዋንጫን አዎ። ስለዚህ ታምራት አንድ step ቀርቶታል። አንድ step አሁን ለምሳሌ ኦሪገን ላይ ነው የሮጠው። ልክ እዚህ ሲመጣ ምን ይሆናል መሰለ፣ መሀል ላይ አንድ gap አለቻል ማለት ነው። ደግሞ ሲደግመው ምንም እውነት ለመናገር ዓለም ዋንጫም አሸናፊ ይሆንና የ time ኡ ሁኔታ ካልሆነ በስተቀር ደግሞ ኦሎምፒክን ያሸንፋል የሚል ተስፋም አለኝ፣ ምኞትም አለኝ። በእርግጠኝነት ከሙሉ ልብ ጋር እኔም ጸሎቴ ነው። ገሜ ምንም አትፍራ፣ ምንም አልቋጥርም፣ አልቋጠርኩም። ትልቁ ነገር እግዚአብሔር እንዲረዳ ነው የምፈልገው። ጥሩ አየር ይሁን ነው። እኛም ያጋጠመን እንደ እድል ሆኖ ጥሩ አየር አጋጠመን ሲድኒ ላይ። እንደገና by the way ኤድመንተን በጣም ከፍተኛ ሙቀት ነበር። ሲድኒ ነው ጥሩ አየር ያጋጠመን አጋጣሚ ሆኖ ያለ ስንሮጥ ቆንጆ የኢትዮጵያ አየር ነበረ። እሱም ግጥምጥሞሹ ሲመጣ ነው ታሪክ የሚሰራ። የቀን ሁኔታ እኮ ነው ታሪክ የሚሰራ። በነፍስም በታሪክም በሁሉም ነገር ቀን ነው ወሳኝነቱና በእለቱ ጥሩ አየር ከሆነ አትሌቶቻችን እውነት ለመናገር ከዓለም በላይ ማለት ይችላሉ ያሉን በወንዶችም ቢሆን በተለይ በሴቶች በቃ ዓለም እኛን ነው የሚጠብቀው። ምንም ምንም የማወላዳና ምናልባት እንግዲህ ያው ውሾ ነው ያነሳ ውሾ ነው ተብሎ ባይባልም ምናልባት ባለፈው ምርጫ ላይ እዛም እዚህም የተደረጉ ነገሮች fault ኦች አሉ። ትክክል አይደለም። እኔም አውግዣለሁ። እሱን ልመጣልህ ነው። እኔም አውግዣለሁ እንደ አንድ እንደ አትሌቶ ማነው ፌዴሬሽኑን እንደምመራ ኃላፊነት እንዳለ ሰው እንደገና ደግሞ ሮጬ እንዳለፍኩ ሰው አውግዘናል። ትንሽ mistake ኦች ነበሩ። እውነት ለመናገር እነ ገመዶም አሰልጣኞች እነ ሀጂም ጭምር በጣም ተናደው ወጥተው ሚዲያ ላይም የተናገሩበት ሁኔታዎች አሉ። አሁን አትሌቶቻችን ስነ ልቦና የሚባል ነገር አለ። ለአገር መሮጥና ለግል መሮጥ አንድ አይደለም። በግል ካሸነፍክም ከተሸነፍክም ራስን ነው። ምናልባት ቤተሰብህ ሊሰማው ይችል ይሆናል እና ምናልባት ሙሉ የኢትዮጵያ ሕዝብ ቁጭ ብሎ እንደዚህ እንደ ኦሎምፒክ እንደ ዓለም ዋንጫ ቁጭ ብሎ ላያይ ይችላል። ለምሳሌ international ውድድሮችን። ነገር ግን እነኚህ ውድድሮች የአገርን ጫና ለመሰለ አገር ነው የሚጠብቅ። እሱ ጫና ስነ ልቦና አለባቸው አትሌቶች። አገር ነው የሚጠብቅ። ኢትዮጵያ ናት የምትጠብቅ። ኢትዮጵያ ደግሞ ወርቅ ብር ምናምን አስለምደሃል። ገባ ምልህ ብር እንኳን ስታመጣ ትንሽ ቅር ይለናል። እኛ ወርቅ እኛ ያለፍን አትሌቶች ወርቅና ብር እና በብዛት ወርቅ ነው ያስለመዱት። ስለዚህ ይሄን ስለሚጠብቅ ሄዶ ብር እንኳን ሲያጥ ቅር ይለዋል። ሮጦ መጨረስ ራሱ ቀላል ነገር አይደለም። ቅድም ገመዱ አንስቶታል። ቀላል አይደለም። ኦሎምፒክን ማለትም ማን ነው ማራቶንን መጨረስ ራሱ ቀላል ነገር አይደለም እና ከባድ ነው። ቆሞ ላየው ቀላል ሊሆን ይሄ ሰማይ ቅርብ ነው ለተቀማጭ እንደሚባለው አይነት ነገር ነው እና ስለዚህ በዚህ ልክ አትሌቶቻችን እግዚአብሔር ይቀናቸዋል ብዬ አስባለሁ። ነገር ግን ባለፈው የነበሩት ችግሮች፣ ጫናዎች አትሌቱ ላይ በተወሰነ መልኩ effect አድርጓል ብዬ አስባለሁ። እነዛ ከዛ ጫና ውስጥ እንዲወጡ እኛም አሰልጣኞቹም እየመከርን ነው። መሆን እንደሌለበት በተወሰነ መልኩ ችግሮች ነበሩ። እነዛን ችግሮች እንደ ፌዴሬሽንም እንደ ኦሎምፒክም መቀረፍ አለበት፣ መስተካከል አለበት ብለን እግዚአብሔር ይቅናን። ከዛ ስንመለስ ደግሞ ምንድን ነው ማጋ ነው ችግር የነበረው፣ እንዴት እንደነበረ ይታወቃል። አብሶ በዚህ በሁለቱ በፌዴሬሽንና በኦሎምፒክ በኩል ያሉትን ይሄ mandate መደበላለቅ አሁንም መቆም እንዳለበት ከሚሉት ሰዎች አንዱ ነኝ እኔ። ለምን ይሄ mandate ማለት ኢትዮጵያ አትሌቲክስ ፌዴሬሽን የሚሰራው ስራ አለ፣ ኦሎምፒክ የሚሰራው ስራ አለ። እነኚህ መደበላለቅ አትሌቱን ስነ ልቦና ጫና አድርጎባቸዋል። አሰልጣኞቹ ስነ ልቦና ጫና አድርጎባቸዋል። መሆን አልነበረበትም፣ ይታወቃል። የ IOC ቁልጭ ያለ ህግ አለ፣ የኦሎምፒክ ህግ አለ፣ የፌዴሬሽኑ ህግ አለ። እነኚህ mandate ኦች ምንም ተመጋጋቢ ናቸው እንጂ በፍጹም የማይደበላለቁበት እስከ መጨረሻው እነኝን አትሌቶች አሰልጥኖ መርቶ ቦታው ላይ አድርሶ የማወዳደሩ የአትሌቲክስ ፌዴሬሽን ነው። ከኦሎምፒክ የሚጠበቀው ሎጂስቲኮችን፣ ሆቴሎችን ያመቻቻሉ፣ facility ያመቻቻሉ፣ ያስመዘግባሉ። የመጨረሻው list ስንሰጣቸው ያስመዘግባሉ። እዛ ያለውን እነኚህ የህግ ነገሮችን ይመሩት ይሆን ያህል እንጂ አትሌት ውስጥ ገብቶ የመምረጫ መስፈርት ውስጥ ገብቶ መምረጥ፣ አንዱን እያወጡ አንዱን የማስገባት mandate ም የለውም። ይሄ መቆም አለበት የሚል ሀሳብ አለን። አልፏል። ግድ የለም፣ ልጆቻችንን መክረን ወደ ጥሩ ስነ ልቦና እያመጣናቸው ነው። ቀኑ ይሰጠናል፣ እግዚአብሔር ይመስገን ብዬ አስባለሁ። ከዛ ስንመለስ እነዚህ ነገሮች ላይ ተነጋግረን መቆም ያለበት በቃ ይሄ እንትንን ለእንትን መስጠት፣ በቃ ሙያን ለሙያተኛ መስጠት ነው። አለቀ። እኔ ገዛኸኝ ሯጭ ነበርኩ። ሄጄ እኔ አሁን የዶክተርን ስራ መስራት አልችልም። በቃ ሄጄ የሌላን ስራ መስራት መፈትፈት ነው የሚሆነው እና መሆን የለበትም። እንደዚህም ብለን ነው አትሌቱ ቀጥታ መምራት አለበት ብለን ወደ ፌዴሬሽኑ የገባንበት ሁኔታዎች፣ ወደ ኦሎምፒኩም በዛው ልክ እነዚህ ሮጦ ያለፉ ሰዎች ስሜቱ የሚገባቸው ስሜቱ ያላቸው አትሌቶች ገብተው ኦሎምፒኩንም መምራት አለባቸው። Technical ነገሮች በጽሁፍ የሚመሩት የተማሩ ሰዎች ገብቶ ስራ ውስጥ እንትን ያደርጋሉ። ከላይ ሆኖ ግን አቅጣጫ መስጠት፣ ማሳየት፣ መምራት ያለባቸው አትሌት ውስጥ ያለፉ ናቸው። Check አድርጉ ኬንያን። ኬንያን እኮ ኦሎምፒክን የሚመራ እኮ ፖል ታርጌት ነው። ፖል ታርጌት ማለት ከኃይሌ ጋር ተፎካክሮ ኃይሌ ሲያሸንፈው የነበረ ሰው ነው። Why not ሄዶ አሁን የኦሎምፒክ ፕሬዚዳንት ነው አሁን ፖል ታርጌት። እዛ ቦታ ላይ ደግሞ ጋብዞ የሄደው ስመጥር ከዚህ በፊት የሮጡትን ኦሎምፒክን የሮጥን እነ ሬዱሻን እነ ታዋቂዎቹን check አድርጉ። ልክ ጎግል ውስጥ ገብታችሁ check አድርጉ። ድሮ የሮጡትን ወስዶ እዛ ባንዲራ ሲይዙ የነበሩት እነሱ ነበሩ። አሁን ኢትዮጵያ ስመጥር የሆኑ almost ወደ 26 አትሌቶች ኦሎምፒክን ያሸነፉ በህይወት ያሉ በህይወት የሌሉ አሉ። በእርግጥ ወስዶ ሄዶ ባንዲራ የማስያዝ ምንድን ነው ችግሩ? አገር የሚጠራበት እኮ ነው። ሄደ እኮ ልክ ሰልፉ ላይ ባንዲራ ስታሲዝ አከሌ ነበር ፋጡማ ሮማን ለምን ወስደህ ለምታሲዝ ምን ማለት ነው? ለኢትዮጵያ እኮ ትልቅ ትርጉም አለው። እነ ትኪን ገላና፣ እነ ሚሊዮን ወልዴ።
ችቦውን ያበራው እኮ ሄነሪ ነው።
ይሄ ሄነሪ ነው። አስበዋል። ሄዶ ባንዲራ ቢይዙ ሄዶ ማንኛውንም ሰው የፖለቲካ ሰዎችን ለፖለቲካ መተው ነው። የፖለቲካ ሰዎችን ሰብስቦ እዛ ቦታ ላይ እንትን ከሚደረግ እነኚህ ሰዎች ባንዲራ አስይዞ ኢትዮጵያ አትላንታ ይጠራል። አሁን ለምሳሌ ፋጡማ ሄዳ አሁን ባንዲራውን ብትይዝ አትላንታ ይጠራል፣ ኢትዮጵያ ትጠራለች። የእሷ ገድል ይነሳል። አሉ የነ ማሞ ወልዴ ልጆች አሉ፣ የነ ምሩጽ ይፍጠር ልጆች አሉ፣ የነ አበበ ቢቂላ ልጆች አሉ። ታሪክ ይወሳል። እንዲህ ቅብብሎሽ በእንደዚህ አይነት ነገር ካልሆነ በስተቀር ፖለቲካውን ለፖለቲከኞች መስጠት ነው። እኛ ደግሞ ስፖርት ነው። ስፖርት ደግሞ ከማንኛውም ከፖለቲካም ከሃይማኖቱ ከሌላውም ገለልተኛ ተብሎ ስለሚባል ይሄ ነገር መስተካከል አለበት። ይሄ አሁን መንግስታችንን የምንለው ደጋግመን አሁን የምንወቅሰው ይሄ ሚዲያም የሚያየው ህብረተሰብ መዋጋት ያለብን ከሆነ አትሌቱን ማስለቀስ የለብንም። እነኚህ በየጫካውና በየገደሉ ከነሱ ጋር መከራ እየበሉ የሚያሰለጥኑት አሰልጣኞችን ማስለቀስ የለብንም። እውነቴን እኮ ነው የምላችሁ። ስለዚህ ሙያ ለሙያተኛ መተው ነው። ለምንድን ነው አሁን check አድርጎ አሁን እዛ ሄዱት ሰልፍ ላይ ያሉት እማናቃቸው አይተንም እና የማናቃቸው ሰዎች እዛ ሰልፉ ላይ ኢትዮጵያ ወክሎ ባንዲራ ይዘዋል። አዎ ለምን ይሆናል? አሉ እኮ የኦሎምፒክ አሸናፊዎች አሉ እኮ ሌሎች። እንዴ ስመጥር ምን አለበት ሄዶ እነ እሼቱ ቱራን ይዞ ቢሄዱ ምን አለ? እነ ሻምበል ቶሎሳ ኦሎምፒክ ላይ በመሰናክል medalist የሆኑ ሰዎችን ይዞ ሄዶ እዛ ማሳየት አይቻልም ወይ? ለምንድን ነው ሁሌ ሁሌ የምንወቀሰው? ሁሌ ወደኋላ የምንቀርበት ለምንድን ነው ከዓለም? እና እንደዛ መሆን አለበት። ወደዚህ ስንመለስ ከኦሎምፒኩ በኋላ እግዚአብሔር ኢትዮጵያን ይርዳ፣ አትሌቱ ውጤቱን ያምጣ። እኛም ጸሎታችን ነው፣ ኢትዮጵያ ሕዝብ ጸሎት ያድርግ ብዬ እላለሁ። በእርግጠኝነት ከአሁን በኋላ ጥያቄ ትጠይቀኛለህ ብዬ አላስብም። እኔ ጨርሻለሁ። መሆን ያለበት ይሄ ነው።
እሺ ደደፉ ገመዶ፣ ደደፉ ወደ አንተ ልመለስና ገመዶ እንግዲህ ቀደም ሲል ገዛኸኝ ጠቀስቀስ ያደረገውን ለመግለጽ የሞከረው እንግዲህ ከአትሌቶች ጋር ምርጫ ጋር ተያይዞ የነበረውን ውዝግብ ነው። ውዝግቡ በዋናነት በባለሙያዎች፣ በአሰልጣኞችና በአትሌቶች መሆን ሲገባው በአመራሮች መካከል ሆኗልና ይህ ደግሞ ውዝግቡን የበለጠ እንዲንር አድርጎታልና ምናልባት እናንተ ላይ የፈጠረው ነገር ምንድን ነው? ለወደፊቱስ ምን መደረግ አለበት ብለህ ትላለህ?
አሁን ምን አረጋችሁ ይመሰላችሁ?
ወስዳችሁ እዛ ከተታ
አሽታችሁ አሽታችሁ ብሶት ለካ እናንተ ለብሶት አደባባይ ነው የመጣችሁ።
ብሶት አይደለም፣
ብሶት አይደለም። ያው ያለው ነገር አትሌቶቹ ላይ ምን አደረገ የሚለው
አልፈጠረም አይደለም። አሁን እነገዙም ስልጣናቸውን ወስዶ ነው ያስረከቡት። ወስዶ አስረክቧል።
ራሳቸው አንኳኩተው ነው የሰጡት።
አንተ አንኳኩ የተሰጠህን ስልጣን ወስደህ ትለብሰዋለህ። አሁን አትሌቶቹ ምን ብለዋል? ለምን ስልጣን ሰጠናቸው? እኛንም በዱላ አባረን ከፌዴሬሽኑ ሰጠናቸው። ለአትሌት ነው የሚገባው። አዎ አስገባናቸው። አሁን ስልጣናቸውን ደግሞ ወስዶ ሰጡ። አሁን ስልጣናቸውን ከነሱ እንቀበልና እኛ አሰልጣኞች እንለብሳለን፣ እነሱንም እናባራለን። ከዛ
ግን ማርቆስ ገነቴ እኮ ይቅርታ ጠይቋል። አትሌቶቹ።
ማርቆስ የጠየቀበት ስላልሰራ ስልጣኑን ወስዶ ስለሰጠ መጠየቅ አይደለም ማታሰር አለበት። ስለዚህ አሁን ብሶትም የምናወራበት ሰዓት አይደለም። ገዙ አቅጣጫ ትክክል አሁን ትክክለኛ እኔ የምልህ ልጆቹ ላይ አልፈጠረም አይደለም፣ ግን ዛሬ ፈጥሯል ብለን ይሄ ነው ምክንያቱ የምንልበት ሰዓት አይደለም።
ማስያዝ ነው።
እኛ አሰልጣኝም ሆነን አመራርም ላይ የሆኑ ሰዎች የሚፈጥሩት አገርን ማጉዳት የለበትም። አሁን focus ኣችን ወዴት ነው? ገዙ እንዳለው ከዛ ስንመለስ በዱላም ሊሆን ይችላል፣ በጥይትም ሊሆን ይችላል። Okay አናቅም። ከዛ በኋላ እንናገራለን። አሁን ግን ግባችን አላማችን አንድ ናት። ገዙ እንዳለው ልጆቹ ውጤት ማምጣት አለባቸው። በቃ ከድሃ ኪስ የተሰበሰበ ብር ነው። ዛሬ እኔ የምለብሰው ልብስ አገሬን ልብስም ቢሆን የተገዛችው ግን ከድሃ ኪስ ስለሆነች፣ ከእናቴ መቀነት ስለሆነች በተቻለ መጠን ያንን መመለስ አለ። በደስታ ቁጭ ብላ እናቴ ቤት ልታየኝ ነው የምትፈልገው፣ እኔ የሰራሁትም ማለት ነው። Okay እዚህ ሆቴል 3 ወር ተቀምጬ በልቼ ምንም ለሀገሬ እንትን ካላልኩ ያሳፍራል። ስለዚህ በተቻለ መጠን አሁን ሁላችንም በአንድነት ለአንድ አላማ፣ ለአንድ ሀገር፣ ለአንድ ባንዲራ ነው የምንቆመው። እንግዲህ በጸሎት ህዝቡ ይከተለን፣ በጸሎት ከኛ ጋር ይቁም። Okay ዛሬ የምላችሁ ጥሩ ነገር እናመጣለን፣ እናስደስታለን። Okay ከፈጣሪ ካለበት ነው፣ ከኔ አፍ ብቻ አይደለም፣ ፈጣሪ ከተጨመረበት ነው፣ ለእኛ ከጻፈልን ነው። Okay ስለዚህ ይሄው ነው። ስለጠየከንም በጣም እናመሰግናለን።
የመጨረሻ ጥያቄ ላድርገው ለሁለታችሁም በጋራ እና በዚህ ውድድር ላይ በማራቶን ርቀት በሴትም በወንድም የእኛ ጠንካራ ተፎካካሪዎች ይሆናሉ ተብሎ የሚገመቱት እነማን ናቸው?
የእኛ ተፎካካሪ በጣም ይፎካከሩናል ብለን የምንጠብቀው ማለት ነው። አንደኛ እንደ አንድ ቁጥር የማስቀምጥልህ በሴቶች ላይ ዘንድሮ ለንደን አሸናፊ ቺፕቺርቺር፣ okay፣ በሴቶች ብቻ world record ነው እሷ መሻሻለችው 2:16 ማለት ነው። እንደገና የኦብሪ የቦስተን ሁለት ጊዜ አሸናፊ፣ ሌላኛውም ኬንያ ቀላል ልጅ አይደለችም። በጣም ጠንካራ ልጅ ናት። ኒውዮርክም አሸንፋለች። በወንዶች ደግሞ ሲወስድልህ ኪፕሩቶ የኒውዮርክ አሸናፊ፣ ቶኪዮ ማራቶን አሸናፊ በጣም ጠንካራ ልጅ ነው። በዚህ ላይ ኪፕቾጌም አለ። የእኛም ቀላል አይደሉም። እኛም የያዝነው የመጨረሻ ጥይታችን ያልኩ ቀነኒሳን ነው ይዘን የምንሄደው። Okay፣ ከቀነኒሳ ሜዳሊያውን አይደለም የምንፈልገው፣ ለዚች ሀገር ዛሬም ሮጣለሁ ብሎ ለማሳየት፣ ዛሬም አለሁ እመኑኝ የሆነ ነገር አደርጋለሁ ማለቱ ለእኛ ትልቅ ክብር ነው። ከምንም በላይ ዛሬ የኢትዮጵያን ባንዲራ ለማልበስ መዘጋጀቱ፣ ህዝቡን ለብሶ 120፣ እሱ ኦሎምፒክ ሲያሸንፍ የነበረው 90 ሚሊዮን ነበር። ዛሬ 120 ሚሊዮንም ላይ እያሳየን ስለሆነ በተቻለን መጠን ጥሩ ተፎካካሪ ይሆናል። ታምራት የሁለት ሶስት medalist ነው። ሪዮ ላይ ምን ነበረው? ሪዮ ላይ የ10,000 ላይ ነሐስ ነበረው። ለንደን ላይ ብር ነበረው። ለንደን ዓለም ዋንጫ። ኦሪገን ላይ ወርቅ ነበረው። ቡዳፔስት ላይ ባጋጠመው የሆድ ህመም ጥሩ ተፎካካሪ አልነበረም። ስለዚህ ዴሬሳንም ጨምረን ያሉትን team በሴቶቹ ቢወስድልህ ዘንድሮ ትዕግስት የዓለም ሪከርድ ነው። Okay፣ የወንድ ሪከርድ ነው እንጂ የሴት ሪከርድ አይደለም። 2:11። አማኔ ደግሞ world champion ናት። Okay፣ world champion እና የትኛውም ሀገር አልያዘም ይሄን ያህል strong ማለት ነው። ጠንካራ ልጆች ይዘናል። እንግዲህ በጸሎት ብቻ ነው።
አግዙ ነው የምትለው፣ እናግዛለን፣ በደንብ እንጸልያለን። ከዚህ ምን ትላለህ?
ገሜ ጥሩ ጥሩ ነገሮችን አንስቷል። አብሶ የኛ team ቀነኒሳን የያዘ team ነው ያለው። ቀነኒሳ ደግሞ ጀግናችን ነው፣ የዓለም ጀግና ነው፣ የኢትዮጵያ ጀግና ነው፣ የሁላችንም ጀግናችን ነው ማለት ይቻላል። እና ገሜ ቀነኒሳ ላይ የተናገርከው ነገር በጣም አሪፍ ነገር ነው። ቀነኒሳ እዚህ team ላይ መቀላቀሉ ቀላል ነገር አይደለም። ይሄ እዚህ team ላይ ሲቀላቀል ደግሞ እኛ ፈልገነው አምጥተነው እና እዚህ team ላይ ተቀላቀል ብለን አይደለም። ተፎካክሮ እንደ ማንኛውም ሚኒማ አምጥቶ ከ1 እስከ 3 ገብቶ ነው አገርን እየወከለ ያለው። ይሄ ቀላል ነገር አይደለም። ስለዚህ ይሄ ገድል ለሱም ትልቅ ታሪክ ነው። ለእኛም ደግሞ ይሄ እዚህ team ውስጥ መደባለቁ ለ team ኡ ሞራል ነው፣ ልበ ሙሉነት ነው፣ አሸናፊነት ነው ብዬ አስባለሁ። እና ይህን team በበላይነት ማለት ይቻላል እሱ ነው ይዞ የሚሄደው ማለት ይቻላል። የቡድን መሪ ምናምን ገለመሌ የሚባሉ ነገር ሊኖሩ ይችላል፣ ግን ስሙ የሚጠራው የእሱ ነው። እና በዚህ ልክ በሌሎች ታሪኮች ታሪክ ሰርቷል። ማለት ኢትዮጵያ ከቀነኒሳ ምንም የምትጠብቀው አይደለም ለእኔ ማለት ነው። ለምን ከበቂ በላይ ታሪክ ሰርቷል። ከበቂ በላይ ኢትዮጵያን አስጨብጭቧል። ኢትዮጵያን አስፈንድቋል። ምንም የቀረበት ነገር የለም። ነገር ግን ደግሞ እዚህ ለዚህ team ግርማ ሞገስ ሆኖ ከዚህ team ጋር ተቀላቅሎ መሄዱ ደግሞ ለኢትዮጵያም ለ team ኡም ትልቅ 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 ሞራል ነው። ከሱ የሚጠበቀው ገብቶ ተሳትፎ መውጣቱ ትልቅ ነገር ነው። ከአሸናፊነት አሸናፊነት በላይ ነው ለእኔ ማለት ነው። ስለዚህ ሌሎችም ጓደኞቼም መሰል የስፖርት ቤተሰብም የኢትዮጵያ ሕዝብም ይሄንን ነው የሚለው ብዬ አስባለሁ። ትልቅ ሞራል ነው። እግዚአብሔር ይርዳው ይቅናው ማለት እፈልጋለሁ። እንኳን ለዚህ ታሪክ እንኳን መጨረሻ እዚህ ቦታ ላይ ደርሰ በማራቶን ደግሞ ኦሎምፒክን መወከል ቀላል ነገር አይደለም። ብዙዎች ይመኙታል፣ ላይደርሱም ይችላሉ፣ ላያገኙት ይችላሉ። በ4 ዓመት አንድ ጊዜ የሚመጣ ነው። ወይ በ injury ትሆናለህ፣ ወይ condition ይወርዳል፣ ወይ አንዱ ያሸንፍህና ሚኒማ ይወርድብሃል። ይሄን እድለኛ ነው የሚደርሰውና በዚህ እድል ውስጥ ተካቶ መሄዱ ቀነኒሳ ለእኛ ጀግናችን ነው። እንደ አጠቃላይ የኢትዮጵያ team ጥሩ team ነው።
እግዚአብሔር ይርዳን ብዬ እላለሁ። የኢትዮጵያ ጸሎት ከኛ ከዚህ ከተወዳዳሪዎች ከዚህ team አይለይ ይላለሁ። ድል ለኢትዮጵያ።
አንድ ጊዜ እዚህ ጋር ቁጭ በል። መጨረሻዋን ልበልና አብረህ ቁጭ በል።
በእናታችሁ ልጆቹ።
ሰከንድ ነው፣ 30 ሰከንድ አይሞላም። አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት በፓሪሱ ኦሎምፒክ ዙሪያ ከቀድሞ አትሌት ገዛኸኝ አበራና ከማራቶን ቡድኑ አሰልጣኝ ገመዶ ደደፎ ጋር ያደረግነውን ቆይታ ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም መዝናኛ። በጣም።